ማለዳ እግዚአብሔር አሳልፎ ስለሰጠን ክብር ለጌታችን ለኢየሱስ ክርስቶስ ይሁን። ጸጋ ማለት ከእግዚአብሔር የሚሰጥ ነፃ ስጦታ ነው የሚል ትርጉም ይዘን የተነሳ ነው። የመውጣት መግባታችን፣ መኖር መቆማችን፣ ለእግዚአብሔር አገልግሎትን መስጠታችን፣ በእግዚአብሔር መጠራታችን እግዚአብሔር እንዲሁ በጸጋው ስለወደደን ነው። በጸጋው ስላዳንን ነው። እኔና እናንተ ጌታ ሆይ ሲኦል ስላለው አድነኝ ብሎ ቀድሞ ጸልዮ የዘላለም ሕይወት ያገኘ የለም ብለናል። ከላይ ሆኖ አየ እግዚአብሔር፣ እንዲህ የሚል ቃል ተናገረ። እነሆ አየሁ ተመለከትኩም፣ ወደ እኔ የሚማልድ ወደ እኔም የሚጮህ አጣሁ አለ እግዚአብሔር። ስለዚህ ይሄን ይልና ጸሐፊው እንዲህ ይላል፣ የገዛ ክንዱ መድኃኒትን አደረገችለት ይላል። የገዛ ክንዱ መድኃኒትን ስታደርግ ልጁን ኢየሱስ ክርስቶስን ወደኛ ላከልን ከጥፋት ሊያድነን። ክርስቶስን ሳናውቀው ያወቀን የዘላለም አምላክ የፈጠረን ጌታ ሊያድነን ፈቀደልን። በምን? ከፍቅሩ ብዛት የተነሳ። ልክ እንዲህ እንጂ በእኛ የሆነ የደህንነት ስራ ምንም የለም። ስለዚህ ጸጋ ምንድን ነው ስንል አንደኛው ላይ ያነሳነው ነገር ነፃ ስጦታ ነው ብለናል። ሁለተኛው ላይ ያነሳነው የመንፈሳዊ ሕይወት ኃይል ነው ብለናል። መንፈሳዊያን ነን የምንለው ሁሉ በመንፈሳዊ ሕይወት እንድንቀጥል፣ ወደኋላ እንዳንንሸራተት፣ እንዳንደክም፣ እግዚአብሔር እንድንፈራ፣ እንድንታዘዝ ያደረገን የእግዚአብሔር ጸጋ ነው። እስቲ ጸጋው ደግፎኛል በሉ።
ጸጋው ደግፎኛል።
አሜን። ይሄ ጸጋ ለበጎ ስራ ሁሉ ብቁ መሆን ያስችላል። ይሄ ጸጋ የስጋን መውጊያ ሁሉ ያሸንፋል፣ ወይም ስጋንና መውጊያውን ሁሉ ምን ያደርጋል? ያሸንፋል። ስለዚህ ጳውሎስ ስለዚህ ነገር ደጋግሞ ተናግሯል። ትላንትና ትንሽ ተናግሬያለሁ። ዛሬ ያላነሳሁትን ቦታ ብቻ ላንሳ። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 8 ላይ እንዲህ ይላል፣ በነገር ሁሉ፣ ሁለተኛ ቆሮንቶስ 9:8፣ በነገር ሁሉ የሚበቃችሁን ነገር ሁሉ አግኝታችሁ፣ በምን ሁሉ? በነገር ሁሉ ይልና ቀጥሎ ይላል፣ የሚበቃችሁን ነገር ሁሉ አግኝታችሁ በበጎ ስራ ሁሉ እንድትበዙ። ሃሌሉያ። በበጎ ስራ ሁሉ ምን እንድትሆኑ? እንድትበዙ። ሃሌሉያ። ሲያጠገባችሁ ያለውን ሰው ያዝ አድርጉልኝና ለበጎ ስራ ተጠርተሃል በሉት። አሜን። ለበጎ ስራ ትበዛለህ በሉት። ለክፋት አይደለም፣ ለአመፅ አይደለም፣ ለጥፋት አይደለም፣ ለኃጢአት አይደለም። ለበጎ ስራ እንበዛለን። ሲበዛለው ለጌታ ይሁን ይላል። ለበጎ ስራ ሁሉ እንድትበዙ እግዚአብሔር ጸጋን ሁሉ ሊያበዛላችሁ ይችላል። እግዚአብሔር ይችላል። ለሰው የማይቻል ለእግዚአብሔር ይቻላል። ክብር ለስሙ ይሁን። ስለዚህ ለበጎ ስራ በጎ የሚባሉ፣ ጥሩ የሚባሉ፣ ልክ የሚባሉ፣ እውነት የሚባሉ፣ ጽድቅ ያለባቸው፣ እግዚአብሔር የሚወዳቸው፣ ሰማይ የተቀበላቸው፣ አብ ወልድ መንፈስ ቅዱስ ያጸደቋቸው ለእነዚህ ስራ ሁሉ እንድትበዙ። ሃሌሉያ። እግዚአብሔር ጸጋን ሁሉ ሊያበዛላችሁ ይችላል። እስኪ እግዚአብሔር ያበዛልኛል በሉ። አሜን። ለአንድ ነገር እኮ አይደል። አንዳንድ ሰው ውስን ነው፣ ብዙ ነገራችን ውስን ነው። የሆነ ነገር አድርገን ሌላ ነገር ማድረግ ያቅተናል። አንዳንድ ሰው መዘመር ይችላል፣ መስበክ ይችላል፣ መምራት ይችላል፣ መጸለይ ይችላል። የማይችለው ለበጸጋ ሁሉ በዝቶለታል። ክብር ለጌታ ይሁን። በነገር ሁሉ እግዚአብሔር ምን አድርጎታል? አብዝቶታል። ጸጋው ምን አድርጎለታል? አብዝቶለታል። ሃሌሉያ። ደግሞ ምን ይላል? እንግዲህ ጸጋ ሲበዛ ነገር ሁሉ ምን ይሆናል ማለት ነው? ይበዛል። አሜን። ጸጋው ሲበዛላችሁ ነገር ሁሉ ምን ይሆንላችኋል? ይበዛላችኋል። ጸጋው ሲበዛልሽ ነገርሽ ይበዛል። ጸጋው ሲበዛልሽ ነገርሽ ይበዛልሃል ማለት ነው። እግዚአብሔር ጸጋ ይብዛል በሉት። አጠገባችሁ ያለው ሰው ይብዛላችሁ። እውነት እቺ ቤተክርስቲያን የእግዚአብሔር ጸጋ ይብዛላት። ለመሪዎች ጸጋ ይብዛላቸው። ለአገልግሎት ዘርፎች ጸጋ ይብዛላችሁ። የእግዚአብሔር ጸጋ ይብዛላችሁ። ወደዚህ ጸጋ ፍለጋ ወደ ጸጋው ዙፋን እንድትመለሱ አበረታታችኋል፣ አሳያችኋል። ጸጋው የሁሉ ነገር መገኛ ነው።
ጸጋው የሁሉ ነገር ምንጭ ነው። ጸጋው ሰማይና ምድርን ያገናኘ ነው። ሃሌሉያ! ጸጋው ሰውና እግዚአብሔርን ያገናኘ ነው።
አሜን።
አለዚህ ጸጋ ምንም ማድረግ አይቻልም። ጸጋ ትልቅ ነገር ነው። ሃሌሉያ!
አሜን።
ወደ ጸጋው ልንመለስ ያስፈልገናል። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 9 ደግሞ እንዲህ ይላል። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 9 ኢየሱስ ክርስቶስ ለጳውሎስ የተናገረው ነገር ነው። ጸጋዬ ይበቃሃል። ምን ይበቃሃል አለው? ጸጋዬ። ከጸጋ በላይ ከሆነ ማስፈልግ ምን ያደርጋል? ጸጋዬ ይበቃሃል። አንድ እግር ብቻ እያለ የምትፈልገው ቦታ እየዘለልክ ውለህ ከመጣ ይህንን ያስቻለ ማን ነው? ጸጋዬ ነው። ይበቃሃል።
አሜን።
ሁለት እግር ኖሯቸው የትም ያልደረሷል። ከሞን አሜን።
አሜን።
ሁል ጊዜ ሁል ጊዜ ብዙ አይነ ስውሮች በተሰበሰቡበት ቦታ አንዱ አይን የሚያይለት ሰው ካለ ያ ሰው ንጉሥ ነው። በእነሱ መካከል ምንድን ነው? ንጉሥ ነው። ለምን? አንዷ ታያለች፣ ተውቶ በዚህ ጋር ይሄድ ይላል። እሱም እንኳን አንድ አይን የለውም፣ ግን አንዷ ስለምታይለት በሌሎች መካከል ምንድን ነው? ንጉሥ ነው። ውለህ ከገባህ ጸጋ ይበቃሃል። ውለህ እንድትገባ ያደረገ ያንተ የቀረህ አንድ እግር ሳይሆን፣ አንድ አይን ሳይሆን የእግዚአብሔር ጸጋ ነው። ያለን ሁለት እግር፣ ሁለት እጅ፣ ሁለት አይን ሳይሆን የእግዚአብሔር ጸጋ ነው። ሃሌሉያ! እስኪ ጸጋው ነው በሉ። ጳውሎስ እንዲህ አለ፣ ጸጋዬ ይበቃሃል። ሃሌሉያ! ለምንድን ነው ጳውሎስ እንዲህ የተባለው? በጤናው በጣም ይቸገር ስለነበረ፣ ይታመም ስለነበረ እግዚአብሔር ይህን በሽታ እንዲያነሳለት፣ ጌታ እንዲያነሳለት ብዙ ለመነ። እስካሁን እኮ የሰራኸው ጤናማ ስለሆንክ አይደለም፣ በጸጋዬ ነው። ይሰማል። በጸጋዬ ሙላት ነው። ከጸጋው ብርታት የተነሳ ነው። ከጸጋው ጉልበት ብርታት የተነሳ ነው። ስለዚህ ምን ይሆናል? ህመም እያለ ትሰራለህ፣ ጸጋዬ ይበቃሃል። ጤና ቢጨመር ምንም አያመጣም፣ ግን ጸጋዬ ይበቃሃል። እስኪ ጸጋ ይበቃኛል በሉ እባካቸው። ከድሃ የድሃ ድሃ የሚባለው የእግዚአብሔር ጸጋ የጎደለው ሰው ነው። ምን አይነት ሰው ነው? በመጽሐፍ ቅዱስ ውስጥ አንድ ፍጥረት አለች፣ የእግዚአብሔር ጸጋ የጎደላት የተባለች ሰጎን ነች። ስታዩት የወፍ ዘር ነች። ጥርሷ ግን የአህያ ጥርስ ነው። ታውቃላችሁ? ጥርሷ የአህያ ጥርስ ነው ያላት፣ እንደ ፈረስ እንደ አህያ ጥርስ ሙሉ ነው። ስታዩት ወፍ ነች። እንደምንም ብላ እንቁላሏን አሸዋ ውስጥ ትጥላለች። ከተወሰነ ጊዜ በኋላ የጋ እንደጣለችው ትረሳዋለች። ጸጋ የጎደላት ይላታል። የእግዚአብሔር ጸጋ በዝቶልናል። እስቲ በዝቶልኛል በሉ። ሃሌሉያ! እውነት የእግዚአብሔር ጸጋ ይብዛልን። በእግዚአብሔር ጸጋ መቅረብ፣ ጸጋውን መለመን፣ ጸጋውን መናፈቅ አማራጭ የሌለው ነገር ነው። ስለዚህ መጽሐፍ ሲናገር ጸጋ ይበቃሃል፣ ኃይሌ በድካም ይፈጸማል አለኝ። እንግዲህ የክርስቶስ ኃይል ያድርብኝ ዘንድ ይላል። አያችሁ፣ የገባው ሰው በሽታውን ትቻለሁ፣ ፈውስ መለመንን ትቻለሁ፣ የሆነ የሆነ ነገር መለመን ትቻለሁ። ነገር ግን የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ እኖራለሁ፣ እመካለሁ። ኢየሱስ ጌታ ነው።
አሜን።
ምንድን ነው የጎደላችሁ ነገር? ስለጎደላችሁ ሳይሆን ስለሚያስፈልጋችሁ ጸጋ ጸልዩ።
አሜን።
ጸጋው ሲመጣ ከፍ ያደርጋል። ጸጋው ሲመጣ ከፍ ያደርግሻል። ጸጋው ከላይ ስለሆነ ወደ ላይ ያነሳል። ሃሌሉያ። ከሚስበን ከሚጎትተን ነገር፣ ከያዘን ከሚታገለን በላይ፣ አጣን ጎደለን ከምንለው በላይ የእግዚአብሔር ጸጋ ሲመጣ ያነሳል። ለዚህ ነው እንግዲህ አለ ሐዋርያው ሲናገር የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ ይልና በድካሜ ምን አደርጋለሁ? እመካለሁ። አሜን።
አሜን።
ምን ይላል? ደካማ ነኝ፣ ህመምተኛ ነኝ፣ ጤና አይሰማኝም። ነገር ግን አንድ ነገር አለኝ፣ የእግዚአብሔር ጸጋ አለኝ። ሃሌሉያ። እስኪ የእግዚአብሔር ጸጋ አለብኝ። ጮክ በሉና የእግዚአብሔር ጸጋ አለብኝ በሉ እስኪ። ይህ በጣም መሰረታዊ ነገር ነው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 10 ላይ እንዲህ ይላል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 10፣ ነገር ግን በእግዚአብሔር ጸጋ የሆንኩ እኔ ይላል። አሁን ተወ ነባሩ ቅድም እፈወስ ዘንድ እያለ ጸልይ ነበር። አሁን ቀየረ ሐሳቡንና እንዲህ ይላል ሐዋርያው ጳውሎስ፣ ነገር ግን በእግዚአብሔር ጸጋ የሆንኩ እኔ ነኝ፣ ለእኔም የተሰጠኝ ጸጋው ከንቱ አልነበረም ይላል። ምን አልነበረም? ከንቱ አልነበረም። ስለዚህ ምን አደረገኝ? ከህመሜ፣ ከጤናዬ፣ ካለው ችግር፣ ከፈተናዬ፣ ከመከራዬ፣ ወንድሞች ከሚያመጡብኝ መከራ፣ ዓለም ከምታመጣብኝ መከራ፣ የሮም መንግስት ከሚያሰቃየኝ፣ አይሁድ ከሚያመጡብኝ መከራ ሁሉ በላይ ጸጋው በልጧል። ጸጋው ምን ሆኗል? እስኪ ጸጋው በልጧል ወይ? እውነት የእግዚአብሔር የጌታ ጸጋ ቢበዛልን ያለንበት ሁኔታ ተራ ነው የሚሆነው። ተራ ነው የሚሆነው። ጸጋው ከሁሉ በላይ ነው። አሜን። ከሁሉ በላይ ነው። ከምንም በላይ ነው። እግዚአብሔር ጸጋ ይብዛላችሁ። እስኪ አንድ ጊዜ እጃችሁን አንሱና እግዚአብሔር ሆይ በጸጋ ባርከኝ በሉት እስኪ። ከልባችሁ ጸልዩ እስኪ። እግዚአብሔር ሆይ በጸጋ ባርከኝ በሉት። አሜን። ጌታ ሆይ ባርከን፣ እውነት ባርከን እግዚአብሔር በጸጋ። እንዲህ ይላል፣ ለእኔም የተሰጠኝ ጸጋ ከንቱ አልነበረምና ከሁላቸው ይልቅ ግን ደከምኩ ይላል። ከምኖቹ? ከሁላቸው። ከነማን? ከሐዋርያቱ፣ አብረውት ከነበሩት ከሁሉ ይልቅ ደከምኩ። ነገር ግን እግዚአብሔር ጸጋ እንጂ እኔ አይደለሁም። ሃሌሉያ። እኔ አልነበርኩም። የምደክመው፣ የምሰራው፣ የምለፋው ለካ እኔ አልነበርኩም። የማን ነው? ማን ነው? እግዚአብሔር ጸጋ ነው። ዳሩ ግን ከኔ ጋር ያለው የእግዚአብሔር ጸጋ እንጂ እኔ አይደለሁም። ምን ሆንኩ? የደከምኩ። የእግዚአብሔር ጸጋ ስራውን ሰርቷል። የሰራው ስራ ስራው የጸጋው ውጤት እንጂ የኔ ጥረት አይደለም ይላል። አንዳንዴ ሰው ስለሆንን እንፈተናለን። ሰው ስለሆንን እንፈተናለን። የሆነ ስራ ተሰርቶ ስንጨርስ ጌታ ረዳን፣ ይህንንም ሰራ፣ ይህንንም ሰራ፣ ይህንንም ሰራ ስንል ምን ማለታችን ነው? በሌላ መልኩ ስራውን እኛ ነን የሰራነው፣ ግን አንድ አብራ የምትቀመጥ ታኳለች። ጌታ ረዳን፣ እሷ ለስም ነው የምትቀመጠው። በአብዛኛው ግን እኛ ስንመራ እንዲሰራን፣ እኛ ስንመራ እንዲያደርግን፣ እኔ ሳገለግል እንዲሆነ፣ አጋንንቶች ወጡ፣ ሰዎች ተፈወሱ፣ በመንፈስ ቅዱስ ተሞሉ። ምን እያገለገል ጌታ ረዳኝ፣ ጌታ ረዳኝ ለስም የምትለጠፍ ነች። የቅድሙ ዝርዝር ነው ዋናው። ጳውሎስ እንዲህ ይላል፣ እኔ አይደለሁም። እስቲ እኔ አይደለሁም በሉ።
እኔ አይደለሁም።
ክብር ለጌታ ይሁን። በጸሎታችን ውስጥ ይህንን ልናካትት ይገባል ማለት ነው። ምን የሚል? ጌታ ሆይ፣ እኔ ለአንተ በማንነቴ ምንም ላደርግልህ አልችልም። ነገር ግን በእኔ በጸጋ ብርታት ማንኛውንም ነገር እንድታደርግ ፈቅጄልሃለሁ ማለት ያስፈልጋል። አሜን። በእኔ አልፈህ በጸጋ ብርታት የወደድከውን እንድትሰራ ራሴን ላንተ ሰጥቻለሁ። እኔ ግን ምንም ልሰራው የምችለው አቅም ያለኝ ሰው አይደለሁም ማለት በጣም ተገቢ ነገር ነው። ሶስተኛው፣ ትላንት ካነሳነው ሶስተኛው ጸጋ ማለት ስጦታ ማለት ነው ብለናል። እቺን ባጭሩ ተናግሬ ወደ መንፈስ ቅዱስ አንድ ሀሳብ አልፋለሁ። በዚሁ ስለ ስጦታ ስናወራ ማለት ነው። ስጦታ ማለት ነው ጸጋ ማለት በነፃ የተሰጠ ማለት ነው። መጽሐፍ ቅዱስ ጸጋ ስጦታ በማለት ደጋግሞ ይገልጸዋል። ለምሳሌ በኤፌሶን 4:7 ላይ እንዲህ ይላል፣ ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን ይላል። እንደ ማን ስጦታ መጠን? እንደ ክርስቶስ ኢየሱስ ስጦታ መጠን ለእያንዳንዳችን ምን ተሰጠን? ጸጋ ተሰጠን። ጸጋን በተመለከተ ቁልፍ ነገሮችን እንመልከት። በመጀመሪያ ተቀባይ የሆነው ማንኛውም ሰው ስጦታ ከብድር በጣም የተለየ እንደሆነ ይገነዘባል። ጸጋ ስጦታ ነው ስንል በመጀመሪያ የምንረዳው ነገር ምንድን ነው? ስጦታ ብድር አይደለም አይደል? ከብድር ይለያል አይለይም? አቤት፣ ክልክል ነው እንዴ? ኢየሱስ ጌታ ነው። ተሳሳትኩ እንዴ? እሺ፣ ኢየሱስ ጌታ ነው። የተሳሳትኩ አስመሰላችሁ። ስጦታ ከብድር ነፃ ነው። ስጦታ ከመዋስ ነፃ ነው። ከማዋስም ነፃ ነው። ተውሶ ይመለሳል። ብድር ትከፍላላችሁ። ስጦታ ግን ነፃ ነው። አሜን። ስለዚህ ማንኛውም ሰው ስጦታን ከብድር ወይም ከተለየ ዕዳ ነፃ እንደሆነ ይገነዘባል።
ስለዚህ ጸጋ ስጦታ በመሆኑ ተቀባዩ ከዕዳ ነፃ ነው ማለት ነው። አሜን። ጸጋን ከተቀበላችሁ በኋላ ዕዳ የለባችሁ፣ ነፃ ናችሁ።
አሜን።
ስጦታ ነው የተሰጣችሁ። እግዚአብሔር በስጦታ ምን አይሆንም ይላል፣ አይጸጸትም። ምን ለምን አላበደረማ? እግዚአብሔር ስጦታ ነው የሰጠው። ከፈለግ ኑርበት፣ ካልፈለግ ጥፋበት፣ አንተ ምርጫ ነው። እግዚአብሔር ግን ይሰጥህና እሱን እየተከታተለ ክፈለኝ አይልም። ጸጋ ነፃ ስጦታ ነው። እስኪ ነፃ ስጦታ ነው በሉ። ሁለተኛው መርሳት የሌለባችሁ ስጦታ ተቀባዩ ሰው ምንም ዋጋ አይከፍልበትም። ለምሳሌ አንድ ስጦታ ሰው ቢሰጣችሁ እናንተ ምን ከፍላችሁበታል? ምንም አልከፈላችሁ፣ መቀበል ብቻ ነው። እጃችሁ ዘርግታችሁ የወሰዳችሁ፣ ሌላ ነገር አላረጋችሁም። ስለዚህ ምንም ተቀባዩ ምንም ዋጋ አይከፍልበትም። ሰጪው ግን የሚጠበቅበትን ወጪ ሁሉ በመሸፈን ዋጋ ከፍሎበታል። ግልጽ ነው። ለምሳሌ ልጅ ልደት ደግሳችሁ፣ የልጅን ማለት ነው፣ ወይም ደግሞ ተመርቃችሁ ድግስ ደግሳችሁ ሰው ብትጋብዙ አንዳንዱ አልበም ይዞላችሁ ይመጣል፣ አንዳንዱ frame ይዞላችሁ ይመጣል፣ አንዳንዱ የሆነ ነገር ይዞ ይመጣል፣ ልብስ ይዞ ይመጣል፣ ቦርሳ ይዞ ይመጣል። ትቀበላላችሁ። እናንተ ምንም ወጪ አላወጣችሁ፣ መቀበል ብቻ ነው። ስጦታ ነው ይመጣላችሁ። ይዞ የመጣው ሰው ዋጋውን ከፍሏል። ዋጋውን ብቻ አይደለም የከፈለው፣ ገንዘቡን ብቻ አይደለም ያወጣው፣ ቤታችሁ በራፋችሁ ድረስ ይዞላችሁ መጥቷል። ሰዓቱን cost አድርጓል። ጊዜውን cost አድርጓል። ከነበረበት ሁኔታ ወጥቶ ነው እናንተን የመሰለው እናንተ ፕሮግራም ላይ የተገኘው። ስጦታ እንደዛ ነው። አሜን።
አሜን።